ለብዙ ለብዙ ዘመናት ጦር ከእጁ ያልተለየው፣ ወርውረው ወርውረው ማይስተው ሳኦል የተባለው ዳዊት ላይ ወርውረው ለምንድን ነው የሳተው? አዝኖለት አይደለም እግዚአብሔር ጋርዶት ነው። አዝኖልን አይደለም እግዚአብሔር ጋርዶት ነው። አዝኖልን አይደለም እግዚአብሔር ጋርዶት ነው። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። እግዚአብሔር የተመሰገነ ይሁን። ዝማሬው የኔ ባይሆንም መልእክቱ የኔ ነው። የእግዚአብሔር ቤተሰቦች የእግዚአብሔርን ቃል ላንብብላችሁና ከዛ ያለን የቤተ ክርስቲያናችንን ማስታወቂያ ወደ እናንተ አደርሳለሁ። መጽሐፉን በጌታ ስም አነባለሁ። ከኔ ጋር ተከታተሉ። ትንቢተ ሚክያስ ምዕራፍ 4 ከቁጥር 1 ጀምሮ፣ በመጨረሻውም ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብ ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። ስለዚህ እንዳነበብነው እንደ መጽሐፍ ቅዱሱ ክፍል ያለን ማስታወቂያ ወደ እግዚአብሔር ቤት ኑ የሚል ነው። ወደ ያዕቆብ አምላክ ቤት ኑ የሚል ነው ማስታወቂያው የሚሆነው። ወደ እግዚአብሔር ቤት ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ የተቀበለ ሰው ብቻ ሳይሆን በነፍሱ፣ በመንፈሱ፣ በስጋው፣ በዘመኑ ያልሾመ አሕዛብም ጭምር ሁሉ ወደ እግዚአብሔር ቤት ለመምጣት በመጨረሻው ዘመን ላይ ሊመኙ እንዳሉ፣ ሕግም እዛ እንዳለ፣ ፍትህ እዛ እንዳለ፣ ሰላም እዛ እንዳለ፣ ታምራት እዛ እንዳለ፣ ደስታ እዛ እንዳለ፣ ራሱ አብ ወልድ መንፈስ ቅዱስ አንድ አምላክ እዛ እንዳለ መጽሐፉ እየጠቆመ ስለሆነ በዚህ በመስቀሉ ፍቅር ተቋዳሽ ዓለም አቀፍ ቤተ ክርስቲያን ውስጥ የሚደረጉ ሳምንታዊ መደበኛ ፕሮግራሞች ወደ እናንተ ይዤላችሁ መጥቻለሁ። በሳምንት ውስጥ ከሚደረጉ መደበኛ ፕሮግራሞች መካከል አንደኛው ሮቡ ነው። ሮቡ 3:30 ጀምሮ እስከ 8 ሰዓት የሚቆይ የፈውስ፣ የታምራት፣ የድንቅና የምልክት ፕሮግራም አለ። በዚህ ክፍለ ጊዜ ላይ፣ ጠዋቱ ክፍለ ጊዜ ላይ የተለያየ ችግር ላለባቸው ሰዎች ይጸለያል። ከሰዓት ከ9 ሰዓት በኋላ እስከ ምሽቱ 1 ሰዓት የሚቆይ ፕሮግራም አለ። እንዲሁም ደግሞ ተመሳሳይ ሰዓት ከሰዓት አርብ ዕለት 9 ሰዓት ጀምሮ እስከ ምሽቱ 1 ሰዓት የሚቆይ ፕሮግራም አለን። ሌላው እሁድ ዕለት መቼም ጠዋት 3:30 ጀምሮ እስከ 7 ሰዓት የሚቆይ፣ ከ9 ሰዓት እስከ ምሽቱ 1 ሰዓት የሚቆይ ሙሉ ቀን ፕሮግራም አለ። እሁድም በእነዚህ ፕሮግራሞች ላይ በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር እንጋብዛችኋለን። በመቀጠል ደግሞ አድራሻ ኦሮሚያ ክልል ላይ ሰበታ ከተማ ወለቴ 03 ቀበሌ ላይ ባለው በቴሌ መንደር ከቴሌ ህንፃው በስተቀኝ በኩል 20 ሜትር ገባ ብሎ ያገኙናል። ስልክ ቁጥር 0913992058፣ ተጨማሪ ስልክ ቁጥር 0987040571። በእነዚህ አድራሻዎች ላይ በመድረስ በመገኘት የእግዚአብሔርን በረከት እንድትካፈሉ በጌታ ፍቅር እንጋብዛለን። ይችላል የሚል ቻናል አለ። በዚህ ቻናል ላይ መሪው ቃል እግዚአብሔር ሁሉን ይችላል ከሚል የተወሰደ ነው። የማይቻል ነገር ይቻላል፣ እግዚአብሔር ደግሞ ያስችለናል፣ ድንቅና ታምራት ይሆናል። በዚህ ቻናል ላይ like በማድረግ፣ share በማድረግ፣ comment በመስጠት፣ link ኳን በመጫን፣ subscribe በማድረግ ቤተሰብ ሁኑ። በዚህን ሰዓት ኢሞ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ፣ ዩቱብ ላይ ቻናሉ በሰፊው እየተደረገ ነው፣ እየተካሄደ ነው። በዚሁ ቤተሰብ በመሆን የእግዚአብሔርን መንግስት አብረን እንስራ። እግዚአብሔር ከረዳችሁ፣ እግዚአብሔር ካገዛችሁ፣ እግዚአብሔር ደግሞ እጃችሁን፣ ኪሳችሁን፣ አካውንታችሁን ባዶ ካላደረገ ከኛ ጋር ለዚህ ቻናል ለዚች ቤተ ክርስቲያን ምን ያስፈልጋል በሚለው ሀሳብ በመስጠት ጠይቃችሁ ጎናችን ላይ እንድትቆሙ፣ ቤተሰብ እንድትሆኑ፣ የእግዚአብሔርን መንግስት ከኛ ጋር አብራችሁ እንድትሰሩ፣ በዓለም ዙሪያ ያላችሁ፣ በዓለም መላው ዓለም ዙሪያ ያላችሁ ክርስቲያን የሆናችሁ ያልሆናችሁም፣ ሃይማኖት አይለይም። መጽሐፍ ቅዱስ ወንጌል ለሁሉ ነው፣ ለዓለም ሕዝብ ነው። ስለዚህ ሃይማኖትን ሳይለይ የመጣው ክርስቶስ ኢየሱስ ስለሆነ ይህን ወንጌል ለመስራት በሃይማኖት ሳትገደቡ፣ በዘር ሳትገደቡ፣ በምን ሳትገደቡ እየቀረባችሁ የእግዚአብሔርን መንግስት በጋራ እንድትሰሩ በጌታ ፍቅር ጋብዘናል። እግዚአብሔር ይባርካችሁ። ሻሎም ሻሎም።